አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። ሰላም ሰላም፣ እንደምን ቆያችሁኝ የእግዚአብሔር ቤተሰቦች። ዛሬ እንግዲህ አንድ ሁለት ሶስት ፕሮግራሞችን ይዤላችሁ ቀርቤያለሁ። ዛሬ ጥር 19 ሲሆን ግሸን ደብረ ከርቤ ላይ በክብር ተቀምጦ ሀገራችንን ከመዓት እየጠበቀ ያለው የጌታችን የቅዱስ መስቀል ካመጡት ቅዱሳን ውስጥ አንዱ የሆኑት የጉጉቤኑ አቡነ አፍቀረ እግዚእ እረፍታቸው ነው። በተጨማሪም ደግሞ የአቡነ ጽህማ ገድላቸውን እናያለን። በተጨማሪም በማህበራዊ ሚዲያ የምናውቀው ዮኒ ማኛ የምንለው በአሁኑ ሰዓት ብዙዎቻችሁ የምትከታተሉት በአረብ ሀገር ያላችሁ በስደት ላይ ያላችሁ ነውና ዛሬ ጥሩ ስራ ስለሰራ ያው እሱን የምናይበት ያቀረባቸውን ፕሮግራሞች የምንገመግምበት ነው። በተጨማሪም ደግሞ ለእናንተ ይጠቅማሉ ያልኩትን ለእናንተ ትማሩበታላችሁ ያልኩትን ሁለት ቪዲዮዎች ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ መጨረሻ አብራችሁን ቆዩ። Subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ እያልኩኝ ከታች የምትገኘውን subscribe የምትለውን button በመንካት በተጨማሪም ደግሞ ቪዲዮን ስትጀምሩ like በማድረግ ቪዲዮን ስትጨርሱ ደግሞ comment በማስቀመጥ ቤተሰብ ሁኑ እያልኩኝ ወደ ፕሮግራሜ እገባለሁ።
ሰላም ሰላም ሰላም። ይኸው ሳውዲ አረቢያ ውስጥ እንዲህ እየተቸገርን ነው። በብርድ ሰዓት፣ በብርድ ጊዜ፣ ይሄ ወቅት የብርድ ጊዜ ነው። በጣም ችግር ነው። በጣም ይበርዳል። አረ ድምጽ ሁኑልን። አረ ይሄ በኢትዮጵያ በመሆናችን ብቻ እንዲህ እየተቸገርን ነው። ይኸው ይሄ የምታዩት ዙባላ ወይስ በለዲያ ወይስ ቆሻሻ ወይስ ከሰል አይደለም፣ የሰው ልጅ ነው። ብርድ ልብስ አጥቶ ይኸው ኪስ ነው የሚለብሰው፣ ፔስታል ማለት ነው። ይሄን ይመስላል እንግዲህ። በጣም ይከብዳል። በጣም ብርዱ በጣም ከብዷል። ድሮ በምግብ እና በረሃብ ነው የምንቃጠለው የምንራበው። አሁን ብርድ መጣብን፣ በብርድም እየተቸገርን ነው። ይሄን እያያችሁ ይሄንን ቪዲዮ የምታዩት ሁሉም share በማድረግ።
እግዚአብሔር ሆይ እናመሰግንሃለን። ተስፋችን ቀኑ፣ ተስፋችን ሁኔታዎች፣ ተስፋችን ማንነታችን፣ ተስፋችን ሰዎች፣ ተስፋችን አገዛዙ፣ ተስፋችን መንግስት አይደለም። የእኛ ተስፋ አንተ ነህ። ስለዚህ ተስፋችን ሕያው ነው። በደላችንን ኃጢአታችንን ሁሉ ይቅር በል። ያዘንክበትን ነውራችንን ሁሉ በምሕረት ሸፍንልን። ከክፉ ቀን ሰዓቶች ከመከራ ሌሊቶችም በምሕረት አድነን።
የከበሩ አባ ዙሁራ የአባ ባሱራ የእናታቸው የቅድስት ኔራ ስጋቸው የተገኘበት ዕለት ነው። ጥር 19። ከዘጠኙ ቅዱሳን አንዱ የሆኑት ታላቁ የአባት አባ ጹራ ጥር 16 በሰማዕትነት ካረፉ በኋላ ጌታችን ከሞት አስነስቷቸው ሳለ እርሳቸው ግን እንደገና ልሙት ብለው ለምነው ጥር 19 ቀን አርፈዋል። እርሳቸውም ሀገራችን ኢትዮጵያን እንደ ፀሐይ ካበሯት ከዘጠኙ ቅዱሳን አንዱ ናቸው። ሀገራቸው አንጾኪያ ነው። አቡነ ጽህማ ጽህማ የተባሉበት ጺማቸው በጣም ረጅም ስለነበረ ጻድቁ በመጀመሪያ ከሰባቱ ቅዱሳን ጋር በምጽዋ ቀይ ባህር አድርገው ወደ ሀገራችን ኢትዮጵያ ገቡ። በሀገራችን ገዳም እየገደሙ አትን እያበጁ ከሳቴ ብርሃን አባ ሰላማ የመሰረቷቸውን የክርስትና ሃይማኖት በከፍተኛ ሁኔታ አስፋፍተዋል። ገዳማትን አስፋፍተው የወንጌል ብርሃንን በሀገራችን ላይ አብርተዋል። አንዷ አውራጃ የሚገኘው ገዳማቸው ደብረ ሀተታ ይባላል።
ፈዋሽ የሆነ መጠለያቸው የፈለቀው ጻድቁ ምራቃቸው እንትፍ ካሉበት ቦታ ላይ ነው። የጠበሉ ባህሪ ለየት ያለና የተፈጥሮን ሕግ የሚያዛባ ነው። መጠኑ በጋ ሲሆን ይጨምራል፣ ክረምት ይቀንሳል። ጠበሉ ካለበት ቦታ ላይ ሳር ወይም እርጥብ ነገር ፈጽሞ የለም። የአቡነ ጽህማ መካነ መቃብራቸው ካለበት ከትልቅ ተራራ ስር በእስትንፋስ መልክ የሚወጣ ፈዋሽ የሆነ ሙቀት አለ። ከመካነ መቃብራቸው ስር ውስጥ ለውስጥ ወጥቶ የሚወጣው ሙቀት ያለው እስትንፋስ ለአስምና ለቁርጥማት መድኃኒት ነው። በቅርቡም ሰዎች እንደ እምነታቸው ከኤችአይቪ በሽታ ድነውበታል። አቡነ ጽህማ ከገዳማቸው ወጥተው አርድእቶቻቸውን ለመጠየቅ ወረኢ ወደ ተባለው ቦታ እንደ አባ ፊልሞን ገዳም ደርሰው ወንጌል እየሰበኩ ሲመለሱ ሽፍቶች አትሰርቁም የሚል ይህ ደግሞ ማን ነው ብለው ይዘው በሰማዕትነት ጥር 16 ቀን ገድሏቸው ነበር። ነገር ግን ጌታችን አቡነ ጽህማን ከሞት አስነስቶ ጻድቁን ወደ ገዳማቸው መጥተው ለገዳዮቻቸው ምሕረትን ለምነው ከጌታችን ታላቅ ቃል ኪዳን ከተቀበሉ በኋላ ጥር 19 ቀን እንደገና በሰላም አረፉ። አቡነ ጽህማ ኢየሩሳሌም ደርሰው ሲመለሱ የሞተ ሰው ቢያገኙ በበድኑ ላይ የነበሩትን ተባዮች ወደ እሳቸው ሰውነት አስተላልፈው ተባዮች ሰውነታቸውን ሲመገቡ ኖረዋል። ተባዮቹም ወርቃማ ክንፍ ያላቸው ነው ሆኑ። እነዚያ ተባዮች ዛሬም ድረስ በዓመት አንድ ጊዜ ከመስከረም 21 ቀን ላይ ጻድቁ ሰማዕትነት ወደ ተቀበሉበት ቦታ እየበረሩ ሲሄዱ በግልጽ ይታያሉ። ድምፃቸው ይሰማል፣ ከዚያም ይሰወራሉ። አቡነ ጽህማ በመጨረሻ ጥር 19 ቀን ካረፉ በኋላ በወቅቱ የነበረው ደገኛው ንጉሥ አጼ ገብረ መስቀል ተዝካራቸው አድርጎላቸው ጻድቃኑም በአካለ ነፍስ ተገልጠውለት እርሱም ህዳር 30 ቀን እንደሚያርፍ ነግረውትና ባርከው አረጉ። የአባ ጽህማ ረድኤት በረከታቸው ይደርብን፣ በጸሎታቸውም ይማረን።
ይህን አድርግልን ሳንልህ ምን ያስፈልጋችኋል ብለህ ስላደረክልን ነገር ሁሉ እናመሰግንሃለን። እኛ ፍጹም ድሃዎች፣ የድሃ ልጆች፣ አስተዳደጋችን ብዙ ፈተናና መከራ ያለበት ነው። አንተ ከታሪካችን በላይ ሆነ በዘላለም ሕይወት ስላከበርከን በእውነት ምን እንላለን? ተመስገን። አጣን ያልናቸው ነገሮች ሁሉ በአንተ ስለተካስን፣ ጎደለን ያልንባቸው ሁሉ በአንተ ስለተሞላልን፣ አንተ በፈረሰው ቅጥራችን በኩል ሙሉ ሆነ ስለቆምክልን፣ ከፊት የምትመራ ከኋላ የምትከተለን፣ ከቀኝ ከግራ የምትከበን አንተ ስለሆንክ፣ ከእናት ይልቅ ገበናችንን ስለሸፈንክ፣ ከአባት ይልቅ ስላሰብክልን፣ ከወንድም ይልቅ ጋሻ ስለሆንክልን፣ ከእህት ይልቅ ስለተጠጋጋህን እናመሰግንሃለን።
በተጨማሪ የምናየው ደግሞ አቡነ አፍቀረ እግዚእን ነው። የመላእክት ሕይወት በምድር የኖሩ እጅግ የከበሩ ታላላቅ የሀገራችን ቅዱሳን ማለትም አቡነ ሳሙኤል ዘዋልድባ፣ አቡነ ያሳይ ዘማዳን፣ አቡነ ሳሙኤል ዘቆየጽን፣ አቡነ ሳሙኤል ዘጣሬሳን፣ አቡነ ታዲዮስ ዘባልቶን፣ አቡነ ያፍቀረ ዘጉጉቤ እና አቡነ ዮሐንስ ናቸው። አስተምረውን አመንኩሰው ለጽድቅ ያበቋቸው አባት አቡነ መድኃኒአ እግዚእ ናቸው። እነዚህም ሰባቱ ቅዱሳን በአንድ ጊዜ ሲያመነኩሷቸው በዚያ ቅጽበት መንፈስ ቅዱስ ወርዶ ገዳሙን በብርሃን አጥለቅልቆታል፣ ታይቷል። ከሰማይ የምስክርነት ድምፅ ተሰምቷል። በዚህም ምክንያት አንድ ላይ የመነኮሱት እነዚህ ሰባት ቅዱሳን ሰባቱ ከዋክብት እየተባሉ ይጠራሉ። እነዚህም ሰባቱ ከዋክብት የጣናን ባህር በእግራቸው ጠቅልለው ተሻግረው ብዙዎችን ደሴቱ ላይ ያሉ አስደናቂ የጣና ገዳማትን የመሰረቱት ናቸው። ከእነርሱም ውስጥ ትልቅ ጠፍጣፋ ድንጋይ እንደ ጀልባ ተጠቅመው በእርሱ ላይ ሆነው ወደ ደሴቱ የገቡ አሉ። በእግራቸው እየረገጡ ባህሩን የተሻገሩ አሉ። በሌላም ቦታ በየብስ የተሰማሩትም በዚሁ መጽሐፍቶቻቸው በአንበሳ ጭነው የተጓዙ አሉ። አቡነ መድኃኒ እግዚእ ግን በደብረ ሊባኖሱ ሐዲስ ሐዋርያ ኢትዮጵያ ብርሃኗ በሆኑት በአቡነ ተክለ ሃይማኖት እጅ መነኮሱ። በኋላ እርሳቸው በተራቸው ያስተማሯቸውን ያመነኮሷቸውን መነኮሳት ቁጥራቸው በውል አይታወቅም። አቡነ ተክለ ሃይማኖት ለአቡነ መድኃኒ እግዚእ ስፍር ቁጥር የሌለው ከዋክብት ቅዱሳን በመንፈስ ቅዱስ እንደሚወለዱ ትንቢት ተናግረውላቸው ነበር። የተንቤኑን አቡነ አብየ እግዚእን፣ የዞይ አምባውን አቡነ አብዲሳዲን ጨምሮ አባታችን መድኃኒ እግዚእ ብርሃን ሆነው በጣም ብዙ ቅዱሳን የለኮሱ ታላቅ ጻድቅ ናቸው። በዚህም ምክንያት ወላዴ አእላፍ ቅዱስ ይባላሉ። አቡነ ያፍቀረነ እግዚእ ዛሬ ግሸን ላይ በክብር ተቀምጦ ሀገራችንን ከመዓት እየጠበቀ ያለው የጌታችን ቅዱስ መስቀል ካመጡ የአቡነ መድኃኒ እግዚእ ልጆች ውስጥ አንዱ ናቸው። አፄ ዳዊት በዘመናቸው ረሃብ ስለተነሳ የደብር ቢዘኑን አቡነ ፊልጶስን ከገዳማቸው አስጠርተው ምን ባደርግ ይሻላል ብለው አማከሯቸው። አቡነ ፊልጶስም የጌታችንን መስቀል ያስመጡ ብለው መከሯቸው። ንጉሱም አፄ ዳዊትም ከኢየሩሳሌም፣ ከቁስጥንጥንያ፣ ከእስክንድሪያ መንግስት ጋር ተጻጽፈው 10 ታላላቅ ቅዱሳን መርጠው ይዘው ሄደው መስቀሉን መስከረም 10 ቀን አምጥተዋል። በጽድቅ ስራቸው ተአምራትን በማድረግ በወቅቱ ታዋቂ የነበሩትና ቅዱስ መስቀሉን ያመጡ 10ቱ ቅዱሳን የደብረ ቢዘኑ አቡነ ፊልጶስ፣ የጣና ደሴቱ አቡነ ሂሩት አምላክ፣ የጣና ደሴቱ አቡነ እንድሪያስ፣ አቡነ በትረ ማርያም፣ አቡነ ዮሐንስ፣ አቡነ ታዲዮስ፣ አቡነ ያፍቀረ እግዚእ፣ አቡነ ዘካርያስና አቡነ ያሳይና አቡነ ቶማስ ናቸው። አቡነ ሳሙኤል ዘደብር ዋሊ፣ አቡነ ያሳይ እና ያፍቀረ እግዚእ እነዚህ ሶስቱ ቅዱሳን ወደ ጣና አብረው ከመጡና አብረው የተወሰነ ጊዜ ከቆዩ በኋላ አቡነ ሳሙኤል ወደ ዋልድባ ሲሄዱ አቡነ ያሳይ ማዳንን ገዳምን አቀኑ። አቡነ አፍቀረን እግዚእ ደግሞ ጌታችን ባዘዛቸው መሰረት ጣና ውስጥ በስማቸው የተጠራውን ገዳም አቅንተዋል። አቡነ ያፍቀረ እግዚእ አፍቀረነ እግዚእ የተባሉትም ይጠራሉ። ይኸውም ጌታ አምላክ ወደደን ማለት ነው። ትውልዳቸው ትግራይ አክሱም ሲሆን አባታቸው ገብረ ኢየሱስ እናታቸው አፎሚያ የተባሉ ደጋግ ክርስቲያኖች ናቸው። ልደታቸው ሐምሌ 19 ቀን ነው። አቡነ ያፍቀረነ እግዚእ በገዳማዊ ሕይወታቸው እጅጉን ይታወቃሉ። በንጉሥ አምደ ጽዮን ዘመን የነበሩ ሲሆን ደራሲና ፈላስፋም ናቸው። ጻድቁ ደራ ፎገራ ውስጥ ባለ አራት አምደ አስደናቂ ገድል አላቸው። ከደራ ፎገራ ተነስተው በጠና አድርገው ፈላስፎቹ ቅማንቶችን በሚገባ በማስተማር በማጥመቅ ብዙ ሐዋርያት አገልጋይ ፈጽመዋል። ጻድቁ በወጣትነታቸው ወደ ጣና ባህር ሄደው መሐላም ምጽኤልና አይፈር በተባሉ በሌሎች አገሮች ወንጌልን ካስተማሩ በኋላ ወደ ትግራይ የሄዱ በዚህ ገዳማት መሰረት በዚህ አረፉ። ከጌታችን ጋር አብረው ማህበር የጠጡ 3000 ቅዱሳን አክሱም አካባቢ ባለው አቡነ ያፍቀረነ እግዚእ ገዳም ይከበራሉ። ገዳማቱም የአቡነ አፍቀረነ እግዚእ ይሁን እንጂ ዛሬ ላይ ግን በገዳማቸው የጻድቁ በዓል መከበር እየቀረ የእነዚህ 3000 ቅዱሳን ማህበርተኞች በዓል ነው።
በድምቀት የሚከበረው። በገዳሙ ውስጥ የአቡነ ያፍቀረነ እግዚእ ቤተ መቅደስ ለብቻው፣ የ3000 ጻድቃን ማህበርተኞች ቤተ መቅደስ ለብቻ ይገኛል። የአቡነ ያፍቀረነ እግዚእ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን። እስቲ ደግሞ አንድ ቪዲዮ ትማሩበታላችሁ ካልኳችሁ ውስጥ አንዱን አይተን እንመለስ።
የበቁ ክርስቲያኖች፣ በጸጋ ያደገ ሰው ከሚጸልየው ጸሎት አንዱ ምንድን ነው? መድኃኔ ዓለምዬ አደራህን የለመንኩህን ሁሉ እንዳትሰጠኝ አደራ። ለምን? እኔ ለእኔ የምለምነው ነገር ጥሩ አይደለም። ያንተ ጥሩ ነው ለእኔ ጥሩ። ኤልያስ ነፍሴን ውሰዳት ከአባቶች አልበልጥም ብሎ ሞት ተመኘ፣ ተስፋ ቆረጠ። እግዚአብሔር ግን 6000 ሰዎች ዋሻ ውስጥ አሉ በሰማርያ፣ ሂድ ገና ነቢያትን ትቀባለህ፣ ብዙ ስራ ተራልሃል። እኛ እዚህ የመጨረሻው ነው ስንል እግዚአብሔር ደግሞ የስራ የመጀመሪያ ነው ይለናል። እኛ አበቃ ስንል እግዚአብሔር ይቀጥላል ይለናል። እኛ ቸኮልን እንጂ እግዚአብሔር አልዘገየም። ትሁት ሰው አምላኬ ሆይ እኔ ይሄንን እያየው ነው፣ አንተ ግን የቱን ታያለህ? እኔ የማየው ጥሩ ስለማይሆን አንተ የምታየውን። እገሌትን ለትዳር አስቤያታለሁ፣ የእኔ ሐሳብ ነው፣ አንተስ ምን ትላለህ? እገሌን ለትዳር አስቤያለሁ፣ አንተ ምን ትላለህ? አጥንቴ ነው ወይ? አንተ ደግሞ ንገረኝ። እኔ በዚህ መንገድ እየሄድኩ ነው፣ መንገዱ አደጋ አለው ወይ? ንገረኝ እግዚአብሔር ነው የሚለው። ትሁት ሰው በራሴ መንገድ እኔ እንደማስበው እኔ እንደሚመስለኝ አይልም። ትሁት እሱ የሰይጣን ነው።
የከበሩ ቅዱሳን አባ ዙሁራ፣ አባ ባሱራ እና እናታቸው ቅዱስ ኔራ። እነዚህ ቅዱሳን ፍጹም ተጋዳይ የሆኑ ጣዖት በሚመለክበት በክፉ ዘመን ሳብሳ ከሚባል አገር የተገኙ ታላቅ ሰማዕታት ናቸው። በሰማዕትነት ከሞቱ በኋላ ስጋቸው በሳብሳ አገር በቤተ ክርስቲያን ውስጥ ይኖር ነበር። ከሰማዕትነት ዘመን ከ947 ዓመተ ምህረት በኋላ የአፍራንጊ ሰራዊት ግብፅን ወሯት ከተማዋን አካባቢዋን ተቆጣጥሮ የኮሞን ንጉሥ ይህን የግብፅ ንጉሥ አፍራን ጊያውን ይወጋ ዘንድ ሰራዊቱን ሰበሰበ። ሰራዊቱን በግብፅ ያሉ አብያተ ክርስቲያን ሁሉ ሲያፈርስ የእነዚህ ቅዱሳን የአባ ዙሁራ፣ የአባ ባሱራና የእናታቸው የኔራ አጽማቸው ያለበት ቤተ ክርስቲያን ፈረሰች። ከሰራዊቱም አንዱ የቅዱሳኑ ሥጋ ያለበትን ሳጥን ወሰደ። ውስጡም የሚደሰትበትን የዚህን ዓለም ገንዘብ እንደሚያገኝ አስቦ በከፈተው ጊዜ የዕንቁ የከበረ የቅዱሳኑ ሥጋቸው አገኘ። እርሱ ግን ክብራቸውን አላወቀምና ከቤተ ክርስቲያኑ ግድግዳ ላይ ሥጋቸውን በትኖ ሳጥኑን ወስዶ ሸጠው። ምሕረቱ የበዛ የልዑል እግዚአብሔር ይህን ወታደር ወደ አፍራንጊ ሰራዊት እስከሚደርስ ድረስ ታገሰውና ጦርነት በገጠመ ጊዜ ያ ወታደር ከሁሉ አስቀድሞ እርሱ ተገደለ። ራሱንም በሰይፍ ተቆረጠ። ባልንጀሮቹም ለዚህ ምስክር ሆነው ወደ አገራቸው በተመለሱ ጊዜ የእግዚአብሔርን ክብር ተናገሩ። የቅዱሳን ሥጋቸው በዚህ ክፉ ሰው በተበተነ ጊዜ የአንድ ቄስ ሚስት የሆነች ደገኛ ክርስቲያን ሴት ቁማ ትመለከት ነበርና ወስዳ መጎናጸፊያውን ጠቀለለች። እስላሞችንም ከመፍራቷ የተነሳ በቤተ ክርስቲያን ማዕዘን ውስጥ አኖረቻቸው። መጎናጸፊያውን እንደጠቀለለችው በጠብ ሸፈነችው። በዚያም ጠብ ተሸፍነው በዚያች ማዕዘን ውስጥ 20 ዓመታት ኖሩ። ከቀናት ብዛት የተነሳ ያቺ ሴት ወሬያቸውን ረሳች። እግዚአብሔርም ለወገኖች ጥቅም ይገለጥላቸው ዘንድ በወደደ ጊዜ በዚያች ሴት ፊት ሌሎች ሰዎች አስታውሳቸዋለሁ፣ እርሷ ይህንን ጊዜ አስታውሳለችና ለካህናቱና ለምዕመናኑ ሁሉ ተናገረች። ቦታው እያሳየቻቸው ካህናቱ ገብተው የቅዱሳኑን ሥጋ በክብር አንስተው በማረች ሳጥን አድርገው በውስጧ አኖራቸው። በዚህም ዕለት ጥር 19 ቀን በዓላቸው አደረጉላቸው። ሁልጊዜም በዓላቸው በዚህች ዕለት ይከበራል። ከአጽዋማቸው ብዙ ድንቅ ድንቅ የሆኑ ተአምራትን ተፈጽሞ ታዩ። አንዲት ዓይኗ የታወረች ልጅ ያለችበትን ሴትም ተስፋ ከቆረጠችበት በኋላ ከቅዱሳኑ በዕፅም በተማጸነችው ጊዜ የልጇን ዓይኖች ተገልጠውላት የሰማዕታቱን ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን። ቅድስት ድንግል ማርያም ሀገሯን አስራት ሀገሯን ትጠብቅ። ቸር ቆዩኝ።